በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ኢየሱስ በጌታችን ጸጋና ሰላም ይህን መንፈሳዊ ፕሮግራም ለምትሰሙ፣ ለምታዩ፣ ለምትከታተሉ ሁሉ ይሁን። እግዚአብሔር አምላካችን ዕድሜ ሰጥቶን እንደ ምሕረቱ ባለጠግነት ዘመናትን እያፈራረቀ ሁል ጊዜ ፊታችንን ወደ እርሱ ዘወር እንድናደርግ፣ ፈቃዱን እንድንመረምር፣ ሐሳቡን ሁሉ በማግኘት በእርሱ ጥላ ስር እናርፍ ዘንድ እግዚአብሔር በየዘመኑ ዕድሜ ይሰጠናል። አሁን ከፊታችን ባለው እግዚአብሔር በሰጠን በ2017 ዓመተ ምህረት እግዚአብሔር አምላካችን ፈቃዱን በሕይወታችን እንዲፈጽም፣ በጎነቱ በሕይወታችን እንዲትረፈረፍ፣ ደግሞም እርሱን በመስማት ለእርሱ ለፈቃዱ በመታዘዝ እንኖር ዘንድ ዕድሜ እንደተሰጠን አማኞች እናምናለን። ይህንን መሰረት ባደረገ በተከታታይ በዚህ ሳምንት ከሚቀርቡ መልእክቶች በአንዱ በተለይም ክርስቲያናዊ ኃላፊነትን በተመለከተ ከኛ ምን እንደሚጠበቅ መጽሐፍ ቅዱሳዊ የሆነ ትምህርት እንማማራለን። መነሻ የመጽሐፍ ቅዱስ ንባብ የሚሆነን የሐዋርያው የቅዱስ ጳውሎስ ቤተክርስቲያን ወደ ሮም የተጻፈው መልእክት ምዕራፍ 13 ከቁጥር 8 እስከ 10 በጸሎት መንፈስ በመንፈስ ቅዱስ ኃይል ሆነን እናነባለን። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የሕግ ፍጻሜ ነው ይላል። ስለ ቃሉ የእግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። እንግዲህ የክፍሉን ቀጥታ ከመመልከታችን በፊት ቅዱሳት መጻሕፍትን ሁል ጊዜ ስናጠና ማድረግ እንዳለብን መጽሐፉ የተጻፈበትን አውድና የመጽሐፉን ትክክለኛ መልእክት ለመረዳት ስለ መጽሐፉ ጥቂት ነገር መናገር እጅግ በጣም አስፈላጊ ነው። ለመጽሐፍ ቅዱስ ስልጣን፣ ለመጽሐፍ ቅዱስ ትምህርት ታማኞች መሆናችንን ከምናሳይበት መንገድ አንዱ መጽሐፉ የሚናገረውን ቃል ብቻ ሳይሆን ሙሉ መጽሐፉ የሚናገረውን ትክክለኛ ሐሳብ ከመረዳት ነው ወደ ልንናገር ወደምንፈልገው መልእክት መምጣት ያለብን ማለት ነው። እንግዲህ መጽሐፉን የጻፈው የአሕዛብ ሐዋርያ እየተባለ የሚጠራው ሐዋርያው ቅዱስ ጳውሎስ ነው። ከጳውሎስ መልእክቶች እጅግ በጣም ረዥሙ መልእክት ይህ የሮሜ መልእክት ነው። ከጻፈበት ዓላማ ሁለቱን ብናነሳ እንደ አሕዛብ ሐዋርያነቱ ለአሕዛብም ለአይሁድም ወይም ለመላ ዓለሙ አስፈላጊውን የነገረ ድህነት ትምህርት ነገረ መለኮታዊ አዘል በሆነ ሐሳብ ከመጀመሪያ እስከ መጨረሻ ድምድማቱ ባማረ መንገድ የተጻፈ መልእክት ነው። መነሻችንን ያስቀምጣል። አሁን ያለንበትን ሁኔታ ያስቀምጣል። የኑሮ ዘይቤያችንን ያካትታል። በፍጻሜ ደግሞ ከክርስቲያን ማህበረሰብ ውጪ ባለው ሁኔታ እንዴት መኖር እንዳለብን ይነግረናል። ከምዕራፍ 1 እስከ 3 አይሁድም አሕዛብም መላ ዓለሙ ጭምር በእግዚአብሔር ፊት በኃጢአት ምክንያት እንዴት እንደወደቀ፣ እንዴት እንደተንኮታኮተ፣ እንዴት ከእግዚአብሔር እንደተለየ፣ ሁሉም በአንድነት የእግዚአብሔርን ክብር በማጉደል ኃጢአትን እንዴት እንደሰሩ በሚገባ በአይሁድም በግሪክም በእግዚአብሔር ፊት ሁሉም የተከሰሱ መሆናቸውን ያስቀምጣል። እግዚአብሔር በምድር ምንም ነገር እንዳላገኘ ይነግረናል። ይህንን ጳውሎስ እርግጠኛና እጅግ መሰረታዊ በሆነ መንገድ ነው የሚያስቀምጠው። ምድር ዝግ ነበረ። ለእግዚአብሔር ምንም አይነት መንፈሳዊም ስነ ምግባራዊም ሞራላዊም ኃላፊነት የሚሰማው እንዳልነበረ ያስቀምጣል።
ለዚህ ጉዳይ በምድር በእግዚአብሔር ፊት ስለ ሰው ልጆች መቆም የሚቻለው አንዳች እንደሌለ ደምድሞ ያስቀምጣል። ሁሉም በድለዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ ወይም የእግዚአብሔር ክብር በእነርሱ ዘንድ የለም ይለናል። ምዕራፍ 4 ላይ እግዚአብሔር በአንድ ሰው በኩል በአብርሃም ተስፋን፣ ድህነትን፣ እግዚአብሔር ሊያደርግ ያሰበውን የዘላለም ሐሳቡን እንደ ግለሰብ አብርሃም እንደ ሕዝብ እስራኤልን እንደጠራ ይነግረናል። በዛ በኩል በአብርሃም እምነት በኩል ጥቂት በታዘዙ ደግሞ መሲሁን ይናፍቁ በነበሩ በእነርሱ በኩል ያሳየው ያ የተስፋ ፍንጣቂ በመስቀሉ ቤዞት ወደ ሰው ልጆች ሁሉ እንዴት የእግዚአብሔር ፍቅርና ምሕረት ጸጋው አለልክ እንደፈሰሰ ምዕራፍ 6 ደግሞ በደንብ ይነግረናል። እግዚአብሔር ኃጢአተኞች ሳለን፣ ደካሞች ሳለን፣ ጠላቶች ሳለን የኑሮ ዘይቤያችን ጠቅላላ ተንኮታክቶ ከእግዚአብሔር ፈቃድና ሐሳብ ለተለየ ለኛ በልጁ ሞት እንዲሁ እንዴት እንደታረቀን የዳነ ክርስቲያን፣ በእግዚአብሔር ምሕረት ሕይወት ያገኘ ክርስቲያን፣ ተስፋው ምን እንደሆነ የተረዳ ክርስቲያን የሚመላለሰው በዚህ ምድር ነውና ሲመላለስ በወደቀው ዓለም በተሰበረው ዓለም ላይ ሲመላለስ በስጋና በነፍስ መካከል የሚደረገውን ስቅየት፣ ሙግት በእግዚአብሔር ፊት ስለሚቀርብበት ሁኔታ ምዕራፍ 7 በደንብ ይነግረናል። እንደውም ሐዋርያው ሲደመድመው ለሞት ከተሰጠ ከዚህ ጎስቋላ ከሆነ ሰውነት ማን ያድነኛል እያለ ክርስቲያናዊ ኃላፊነታችንን በሚገባ እንዳንወጣ የወደቀው ዓለም፣ ጎስቋላው ዓለም፣ ሙሉ ለሙሉ ውጅት ያላገኘው ዓለም፣ ስጋ፣ ሰውነት እርሱ የሚይዘን ነገር አለው። ክርስቲያን ለምን ተፈተንኩ ማለት አይችልም። ምክንያቱም የጽዮንን ጉዞ ጀመርነው እንጂ አላጠናቀቅነውም። የእግዚአብሔርን መንግሥት ሕይወት ቀመስነው እንጂ አልጨበጥነውም። ሙሉ ተስፋ የተጠናቀቀው መዳን መንፈሳዊው አካል እስኪመጣ ድረስ እንጠብቃለን። ይሄንን ምዕራፍ 8 ላይ እንቃትታለን ተብሏል። ይሄንን ደግሞ መንፈሳዊ ሕይወታችን ባማረ እጅግ ውብ በሆነ በተጠናቀቀ ለድል በሚያበቃ የክብር ፍጻሜ ውስጥ እንድናልፍ ደግሞ ሁለት ታላላቅ ረዳቶች፣ ሁለት ታላላቅ አጋዦች፣ ሁለት ታላላቅ ቃታቾች በሰማይ በምድር ያለ በሰማይ ሊቀ ካህናት የሆነ የሞተው ከሙታን መካከል የተነሳው በአብ ቀኝ ያለው ኢየሱስ ሲኖረን በምድር ደግሞ ከኛ ጋር ያለ መንፈስ ቅዱስ በውስጣችን እንደሚቃትት ይናገራል። እውነተኛውን ክርስቲያናዊ ሕይወት፣ ትክክለኛውን መዳን፣ እውነተኛውን ነጸብራቃዊነት ያለው ጨው የሆነውን ሕይወት፣ ብርሃን የሆነውን ሕይወት ለመኖር በሰማይ ያለው ኢየሱስ በምድር ያለው መንፈስ ቅዱስ ካልረዱን በቀር ፈጽሞ ምንም ልናደርግ አንችልም። ምክንያቱም ምዕራፍ 8 ዕለት ዕለት እንደ በጎች እንታረዳለን ይላል። ክርስቲያን እንዲህ ላለ ሕይወት ነው የተጠራው። በኃጢአትና በጽድቅ መካከል ልዩነት መኖሩን የሚያሳይ ክርስቲያን ነው በክርስቲያናዊ ሕይወቱና ኃላፊነቱ። እንግዲህ ከምዕራፍ 9፣ 10፣ 11 እግዚአብሔር ስለ ሕዝቡ ስለ መጀመሪያው የክርስቲያን አማኝ ማህበረሰብ ስለሆነው ስለ አይሁድ ያለውን ተስፋና ስለ ወገኖቹ ያለውን ጭንቀት ጳውሎስ ካስረዳ በኋላ ክርስቲያን በግል ሕይወቱ ከአማኞች ጋር እንዴት ባለ ሁኔታ መመላለስ እንዳለበት ምዕራፍ 12 ሲናገር፣ ምዕራፍ 13 ደግሞ ክርስቲያን እንደ ዜጋ ከሚኖረው ከማንኛውም ማህበረሰብ ጋራ ምን አይነት ኃላፊነት ከእርሱ እንደሚጠበቅ ይናገራል።
ድነናል። የምንኖረው በወደቀው ዓለም ውስጥ ነው። የእግዚአብሔር ነን። የምንኖረው የእግዚአብሔር ባልሆኑ ማህበረሰቦች ጭምር ውስጥ ነው። ድነናል። ውጅት አግኝተናል። ቤዛት አግኝተናል። ከክርስቶስ ጋር ታርቀናል። ለኃጢአታችን ማስተስሪያ ተደርጎልናል። ነገር ግን የምንመላለሰው ይህን በትክክል በማይረዱ ወገኖች መካከል ነው። እውነት ነው። የዳነው በግላችን ነው። ጌታን ያወቅነው፣ ጌታን የተረዳነው፣ አምነን ምስክርነት የሰጠነው በግላችን ነው። ሕይወት ግን የምንኖረው እርስ በርስ ነው። ጌታ ይህንን በሚገባ ነግሮናል። ፍቅራችን መገለጥ የሚችለው ለሌላው በምናሳየው፣ ለሌላው በምናንጸባርቀው ነው። የግል ቤተ ክርስቲያን ሊኖረን አይችልም። በግላችን ቤተ ክርስቲያን መሆን አንችልም። ተልእኮ የተሰጠን በጋራ ነው። ሰማይ የምንወርሰው በጋራ ነው። ልንኖር የተጠራ ነው በጋራ ነው። ሐዋርያው ይህንን ነው የሚለው። እርስ በርስ ክርስቲያን የሚያደርገው ግንኙነት መሰረታዊ ነው። ከመዋደድ በቀር ቃሉ ቀጥታ በአውዱ ካየነው ከቀረጥ ጋር የተያያዘ ነው። ክርስቲያን ምንም አይነት ዕዳ ሊኖርበት አይገባም። በማናቸውም ሁኔታ አማኞች ያልተከፈለ ዕዳ ሊኖርባቸው አይገባም። በሌላ ቋንቋ ተበድረው ከሆነ ማናቸውም ነገር ብድርን የሚመልሱ አማኞች ሊሆኑ ይገባቸዋል። በዚህኛው ሊናገር በተፈለገው ቀጥተኛው አውድ ከሄድን ሌሎችን የማንወድ ከሆነ ዕዳ አለብን፣ ነፃ አይደለንም ነው። በክፍሉ ላይ ባልንጀራ የሚል ቃል አለ። ባልንጀራ የሚለው ቃል አማኞችን ብቻ አይደለም የሚወክለው፣ በዚህ ክፍል የማያምኑትንም ጭምር፣ በጌታ ያልሆኑትንም ጭምር ለመውደድ ዕዳ አለብን። ባንወድ ነፃ አይደለንም። እግዚአብሔር ፍቅርን የሰጠን ለማይገባው ጭምር እንድንሰጥ ነው። ቅዱስ ጳውሎስ በምዕራፍ 12 ላይ ወደ ኋላ ተመልሰን ስንመለከት እንዲህ ይላል፣ ፍቅራችሁ ያለ ግብዝነት ይሁን፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ ይላል። ምዕራፍ 12 ቁጥር 9ና 10 ላይ ያለ ግብዝነት የሆነ ፍቅር፣ እርስ በርስ የማይጣጣም፣ አንደበታችን ፍቅርን እየተናገረ ልባችን ግን ጩቤ ቢጨብጥ እርሱ ግብዝነት ነው። አንደበታችን ከቂቤ ይልቅ ቢለሰልስ ልባችን ግን በጭካኔ የተሞላ በስግብግብነት የተሞላ ቢሆን እርሱ ዕዳ ነው፣ እርሱ ግብዝነት ነው። ሐዋርያው እርስ በርሳችሁ ከመዋደድ በቀር ልክ አንድ ሰው ሌላ ሰው ላይ ዕዳ ብድር እንደሌለበት እንደዚያው ፍቅርን የሚያፈቅር ሰው፣ መውደድን በትክክል የሚገልጥ ሰው ነፃ ነው፣ ወዷልና። ሌላውን የሚወድ ሕግን በትክክል ይፈጽማል። ሌላውን የሚወድ ሕግን በትክክል ይታዘዛል። ሌላውን የሚወድ ሕግን በትክክል ይተረጉማል። ወዳጆቼ ሙሴ በተራራው ላይ ይዞ ከመጣቸው ትእዛዛት 7 የሚያህሉት ቀጥተኛ ከሆነ ከሰው ልጅ ጋር በመገናኘት የተሰጡ ሕጎች ናቸው። ሌላውን እንድንወድ፣ ለሌላው እንድናስብ፣ ለሌላው እንድንራራ፣ ለሌላው ቸርነት እንድናደርግ ከራሳችን በተለለ መልኩ። ወዳጆቼ በዚህ በዓለማዊው ሕግ እንኳ አንድ ሰው መብቱን የሚጠይቀው መጀመሪያ ከሱ የሚጠበቀውን ግዴታ ወይም ኃላፊነት ሲወጣ ነው። ተሰድቤያለሁ ብሎ ሰው መብቱን ለመጠየቅ እሱ ከመሳደብ መከልከል አለበት። ሰው መጥቶኛል የሚል ሰው መብቱን ለመጠየቅ መጀመሪያ ሌላውን የማይመታ መሆን አለበት። የሀገራችን ተረቶች የተበላሹ ናቸው።
ሌባ ተይዞ ዱላ አይጠየቅም ይባላል። ስለዚህ ደብድበነው ቀጥቅጠነው ነው ለሕግ የምንሰጠው። ለምን? መብት ለመጠየቅ፣ በእግዚአብሔር ላይ ያለንን የልጅነት መብት ለመጠየቅ መጀመሪያ መንፈሳዊ ኃላፊነታችንን፣ መንፈሳዊ ግዴታችንን፣ ከኛ የሚጠበቀውን ዕዳ ሆኖ የማይቆጠርብንን እርሱን በትክክል መፈጸም አለብን። ብዙ ክርስቲያኖች ለዚህ ግድ የላቸውም። የእግዚአብሔር ልጆች ከሆኑ በቂ እንደሆነ ያስባሉ። ክርስቲያን ከሆኑ በቂ እንደሆነ ያስባሉ። ነገር ግን አይደለም። ጳውሎስ እንደሚለው እርስ በርሳችሁ ከመዋደድ በቀር ለማንም ለማንም ለክርስቲያንም ቢሆን ለአሕዛብም ቢሆን በማፍቀር ጉዳይ በመውደድ ጉዳይ ዕዳ አይኑርባችሁ ይላል። ቤተሰባችንን በትክክል የምንወድ፣ እናት አባት በትክክል የምንወድ፣ ጎረቤት በትክክል የምንወድ፣ ያልዳኑ ወገኖቻችንን በትክክል የምንወድ፣ ዕዳ የሌለብን፣ በፍቅር ጉዳይ ዕዳ የሌለብን ስንቶች እንሆን? ጳውሎስ በጣም አስደናቂ በሆነ መንገድ ክርስቲያን እየወደደ ለመቀጠል እንጂ ተከፍሎ እንደሚያልቅ ዕዳ መውደድን የሆነ ቦታ እንድናቆመው አይነግረንም። ክርስቲያን የሕይወት ዘመን ዕድሜው እንደ ትልቅ ኃላፊነት የተሰጠው እየወደደ ለመቀጠል ነው። በምንም ቢሆን በምንም ቢሆን የሆነ ቦታ ላይ ፍቅር እንደሚያልቅ አናስብም። ፍቅር እንደሚያረጅ፣ እንደሚቀዘቅዝ፣ እንደሚገረጅፍ፣ እንደሚያረጅ፣ እንደሚጃጅ አናስብም። የሞተልን ጌታ፣ ሕይወት የሰጠን ጌታ ለዘላለም በማይቀዘቅዝ ፍቅር እንደወደደን እናምናለን። ከእርሱ የተቀበልነው ፍቅር ለሌሎች ሲፈስም እንዲሁ ነው። ሲጠሉን የምናቆም፣ ሲገፉን የምንተው፣ ሲያስቀይሙን ቂም ይዘን ፍቅራችንን የምንተው አይደለንም። እየወደድን እንድንቀጥል የታዘዝነው። እየወደድን ባንቀጥል ምን ይሆንብናል? ዕዳ ይሆንብናል። ወዳጆቼ ዕዳ እንዴት ያሳፍራል! ባልከፈልነው ሰው ፊት ዕዳችንን ባስታወስን ቁጥር እንዴት እንደምንሸማቀቅ አስቡ። ካሁን ካሁን ልንጠየቅ እንደምንችል እየሰጋን እንዴት እንደምንኖር አስቡ። በወደደን መሲህ በጻድቁ ብላቴና በናዝሬቱ በኢየሱስ ስም ክርስቲያንን ባለመውደድ፣ እርሱ የወደደውን ኃጢአተኛውን ዓለም ባለመውደድና ባለመራራት በእርሱ ፊት በዕዳ ተገንዞ ታስሮ መገኘት፣ አንገት መድፋት እንዴት ያሳፍራል! ዕዳ አይኑርባችሁ። ይህን መልእክት የምትከታተሉ ወዳጆች ቤተሰቦቻችሁ እንዲድኑላችሁ፣ የጌታን ፍቅር እንዲቀምሱ፣ ጎረቤቶቻችሁ እንዲድኑላችሁ፣ የጌታን ፍቅር እንዲቀምሱ ትወዳላችሁ፣ ትፈልጋላችሁ። አዎ ብዙዎቻችን እንፈልጋለን። የእግዚአብሔር አብ ደስታ፣ የወልድም ሐሴት፣ የመንፈስ ቅዱስም ፍስሐ እርሱ ነው። ሁላችንም ሐሴት የምናደርግበት የምንናፍቀው ነገራችን ነው። ነገር ግን መንገዱ ይህ ነው። በመውደድ ዕዳ አይኑርባችሁ። ይህን ኃላፊነታችሁን ተወጡ። ውደዱና ሳዩ። መጀመሪያ ቁጥር 9 ላይ አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል ይላል። ክፍሉ አስደናቂ ክፍል ነው። አማኞች እርስ በርስ የቃል ኪዳን ወንድማማች ነን። ልንጣጣል አንችልም።
ልንካካድ አንችልም። አለመዋደድ አንችልም። ዛሬ ቤተ ክርስቲያን ተፈትና ከወደቀችበት አንዱ መመዘኛ ይህ ይመስለኛል። እርስ በርስ እንጣጣላለን። አንዱ በሌላው ላይ አለቃ መሆን ይፈልጋል፣ ኒቆላዊ መሆን ይፈልጋል። አንዱ ራስ ክርስቶስ ብቻ ከፍ ብሎ ሌሎች እንደ ወንድማማች የምንተያይ አይደለንም። ነገር ግን ብፁዕ ቅዱስ አቡነ ሺኖዳ ስለ አስርቱ ትእዛዛት በፍቅር እይታ አይተው ትርጉም በሰጡበት አንድ መጽሐፋቸው ላይ በእኔ ላይ ዝሙት ሊፈጸም የማልወድ ከሆነና ወንድሜን የምወደው እህቴን የምወዳት ከሆነ በእርሷ ላይ በእርሱ ላይ እንዲህ ያለ ነውር አላደርግም ይላሉ። በሕግ ዓለም ጥቂት ባየሁባቸው ዕድሜዎቼ በአስገድዶ መድፈር፣ በግድያ ላይ የሚሰማሩ ሰዎች አብዛኛዎቹ ከልክ ባለፈ ራስ ወዳዶች ናቸው። ከልክ ባለፈ። ይሄ ክፍል ግን ምንድን ነው የሚነግረን? በተለይ ኃጢአት ምንጩ የቱ ጋር እንደሆነ ጭምር ነው የሚነግረን። አስተውሉ። ክርስቲያናዊ ኃላፊነት ጭምር፣ ክርስቲያናዊ ግዴታ ጭምር እዚህ ውስጥ የተጠቀሰበት መንገድ ኃጢአት ምንጩ ልብ ጋር ነው ያለው። ብዙዎቻችን የተያዝነው በልብ ቅያሜ ነው። ምንጩ እዚያ ጋር ነው ያለው። ከበጎነት ይልቅ ኃጢአት የሚወጣው ከልብ ነው፣ ጌታ ኢየሱስ እንደተናገረው። ስለዚህ ክርስቲያን ከልቡ ለማመንዘር የሚፈልግ ከሆነ፣ ለመግደል የሚፈልግ ከሆነ፣ ለመስረቅ የሚፈልግ ከሆነ በትልቅ ዕዳ ውስጥ ነው ያለው። ምዕራፍ 7 ላይ ክርስቲያን ሙግት አለበት። እውነት ነው። በዳነ ማንነቱና በዚህ ዓለም ባለው ማንነቱ መካከል ሙግት አለበት። ልክ ነቢያት ስለ እስራኤል ባዩትና በሚሰሙት ነገር ላይ በእግዚአብሔር ፊት ሙግት እንደሚያቀርቡት አማኝም እንዲሁ ነው። ምንም በክርስቶስ ብንድን ያለንበት ዓለም ለዚያ ጥያቄ መነሾ ነገር አለው። ከዚያ በከፋ ሁኔታ ደግሞ ልባችን በክርስቶስ ፍቅር ሙሉ ለሙሉ ተታሎ ካልተያዘ በቀር ለእነዚህ አሉታዊ ለሆኑ ሕጎች የተከፈተ ነው። ቅዱስ ጳውሎስ በጣም በሚደንቅ መልኩ እዚህ ክፍል ላይ የጠቀሳቸው ሕግጋት ሁሉም አሉታዊ ናቸው። በሌላ ቋንቋ ጳውሎስ ምን እያለን ነው? ፍቅር ማፍቀር ብቻ አይደለም፣ ፍቅር ኃጢአትን እንድንጠላ ጭምር ነው የሚያደርገን። ፍቅር አሉታዊ ስሜት ሁሉ አለው። አሉታዊ ስሜቱ ምንድን ነው? አታመንዝር ይላል። ዓለም በዚህ ነውር ምንኛ እንደተያዘች ለማስተዋል የቅርብ ጊዜ አንድ ማስታወሻ ልንገራችሁ። የፓሪስ ኦሎምፒክን ብዙዎቻችን አይተነዋል። በዚያ ላይ ስለነበረው አመጽ፣ በዚያ ላይ ስለነበረው ርኩሰት፣ ቢሊዮናት እንዲመለከቱት ስለተደረገው ታላቅ ነውር ብዙዎቻችን እናስታውሰዋለን። ሆን ብሎ በሰው ልብ ውስጥ አመጽ እንዲቀረቀር፣ ርኩሰት እንዲቀረቀር፣ ኃጢአት፣ አመንዝራነት፣ ሴሰኝነት እንዲቀረቀር የማድረግ ስራ መላ ዓለሙ በዕዳ እንዲያዝ፣ መላ ዓለሙ ከዕዳ ነፃ እንዲሆን የእግዚአብሔር ልጅ ክርስቶስ ያፈሰሰውን ደም የማክፋፋት ሥራ በጣም አስደናቂ ነው። ብዙ ጊዜ እንዲህ የሚሉን ሰዎች አሉ። ስለ ፍቅር ብቻ አትሰብኩም ወይ? አዎንታዊ ነገር አትናገሩም ወይ? ለምንድን ነው negative ነገር ብቻ የምታንጸባርቁት? ለምንድን ነው አሉታዊ ነገር ብቻ የምታንጸባርቁት? የሚሉን ሰዎች አሉ። እነዚህ ሰዎች ኃጢአት ልቅ እንደሆነና በሰው ልብ ውስጥ ተቀርቅሮ ሊቀመጥ እንደሚችል በትክክል የማይረዱ የተዛባ አመለካከት ያላቸው ናቸው። ይኸው ይሄ ቃል ዛሬም አልተቀየረም። አታመንዝር አሉታዊ ነው። አመንዝር የሚል የእግዚአብሔር ቃል የለም። አትስረቅ የሚል ነው ያለው። መንፈሳዊ ሽፋን፣ መንፈሳዊ ትርጉም ልንሰጠው አንችልም። አትስረቅ ውስጣዊ ዝንባሌን ጭምር ነው የሚያየው፣ ጉበኝነትን ጭምር፣ መማለጃ መቀበልን ጭምር፣ መታያ መቀበልን ጭምር፣ የተበላሸ ዝንባሌን፣ ኃላፊነትን የሚያስጥል ክርስቲያናዊ ምስክርነትን የሚያስተው እርሱን። ለምሳሌ በውሸት አትመስክር ይላል። አሉታዊ ነው ንግግሩ። በውሸት መስክር የሚል የእግዚአብሔር ቃል የለም። ዋሽተህ አስታርቅ የሚል የእግዚአብሔር ቃል የለም። ክርስቲያን በዚህ መንገድ ኃላፊነቱን እንዲወጣ አልተባለም። ፍርድ ቤቶቻችንን ስንቃኝ፣ ማህበራዊ ፍርድ ቤትም ይሁን መደበኛ ፍርድ ቤቶችን ስንቃኝ፣ ሰዎች መጽሐፍ ቅዱስ ይዘው ምለው ይዋሻሉ። በተደረጉ ጥናቶች በውሸት የታወቁ ከተሞች አሉ። ሐሰተኛ ምስክርነት በመስጠት የሚታወቁ ከተሞች አሉ። ወዳጆቼ ይሄ ሁሉ ውድቀት፣ ሌላውን አለመውደድ፣ ወዳጆቼ ክርስቲያን ጭምር ዝንባሌው ወድቆ በዚህ ነገር እስከ መያዝ የደረሰበት የዘረኝነት ወጥመድ፣ በቋንቋ፣ በመልክ፣ በንግግር ሰዎችን በልባቸው ዝንባሌ የምንመዝን፣ ቋንቋውን አይተን እገሌ ነው የምንል፣ ጥላቻንም ፍቅርንም ለማሳየት የሰው መልክ መጀመሪያ የምናይ፣ አገራችን ተጠልፋ የወደቀችበት ወጥመድ የሰለጠነው ዓለም ጭምር ተጠልፎ የወደቀበት ነውር ነው። ወዳጆቼ እላችኋለሁ፣ ይህን መርሃ ግብር ለምትከታተሉ በአንድም በሌላም መንገድ እርስ በርስ ከመዋደድ በቀር ሌላ ነገር ሌላ ዕዳ አይኖርባችሁ። ዕዳ ነው ወገኖቼ፣ ሰውን አለመውደድ፣ በሰው ላይ ማመንዘር፣ መስረቅ፣ በውሸት መመስከር፣ መመኘት፣ የሌላውን ቤት በግድያና በጥላቻ በቁጣ ዓይን መመልከት ዕዳ ነው። ስንት ተከፍሎ ማያልቅ ዕዳ አለብን ማለት እኮ ነው። ሀገራችን ለተደጋጋሚ ረዥም ዓመታት ጦርነት ውስጥ ናት፣ ዕዳ ውስጥ ናት ማለት ነው። ያልተከፈለ ያልተወራረደ ብዙ ዕዳ አለ ማለት ነው። የደም ዕዳ፣ የጥላቻ ዕዳ፣ የነውር ዕዳ፣ የርኩሰት ዕዳ። ክርስቲያን ደግሞ እዚህ ውስጥ ሲሰማራ እንዴት ሊሆን እንደሚችል ጨለማው፣ ጥልቀቱ፣ ዕዳው፣ አከባበዱ ምን ሊሆን እንደሚችል እንገምት። በተራው ምድራዊው ዓለም የቀረጥ ስርዓት እንኳን በጊዜ ካልከፈልን ካለመክፈል ጋር ሲጀመር ቅጣት ሲደመር ወለድ አለው። ተራው ምድራዊ ቅጣት እንኳን ወዳጆቼ ሰይጣን በሚሰራበትና ክርስቲያን ማህበረሰብ ጭምር በሚሰማራበት በጥላቻ ዓለም፣ በዘረኝነት ዓለም፣ በክፋት ዓለም፣ ባለመዋደድ ዓለም፣ እርስ በርስ በመገዳደል ዓለም፣ አንዱ ሌላው ላይ የውሸት ሥራ በሚሰራው ዓለም ውስጥ መሳተፍ ዕዳውን እንዴት ከባድ ሊያደርገው እንደሚችሉ አስቡ። ወንጌል ከዚህ ነፃ ያወጣል ወገኖቼ። ወንጌል ከእስራት ይፈታል። ወንጌል ከዕዳ ነፃ ያወጣል። ክርስቶስ ኢየሱስ ለዘላለም ካጎበጠን፣ ለዘላለም እንድናቀረቅር ካደረገን፣ ለዘላለም በውርደት በእግዚአብሔር ፊት እንድንቆም ካደረገን ዕዳ ነፃ አውጥቶናል። ዛሬም በዕዳ ያላችሁ በክርስቶስ ኢየሱስ በመስቀሉ ርኅራኄ እንለምናችኋለን። ከዚህ ዕዳችሁ ነፃ አውጡ። ወደ እግዚአብሔር በመመለስ እንጂ ይህን ዕዳ ከራስ ላይ ማንከባለል አይቻልም። ፊቱን በመፈለግ ምሕረቱን በመማጠን እርሱ በእኛ ላይ ያለውን የዘላለም ዕቅድና ሐሳብ በማስተዋል እነዚህ ሕግጋት ሁሉ በምን ተጠቅልለዋል ስንል ባልንጀራህን እንደ ነፍስህ ውደድ በሚል፣ እንደ ነፍስህ፣ እንደ ራስህ። የክርስቲያን መርህ ከሌላው ቤተ እምነት ሁሉ የሚለየው መርሁ አንዱ ይሄ ነው። በሌላው ላይ ክፉ አታድርግ አይደለም ክርስቲያን የሚለው፣ ውደድ እንደ ራስህ፣ ውደድ እንደ ነፍስህ። ቅዱስ ጳውሎስ በጣም በሚደንቅ በዚህ በሮሜ መልእክት ላይ ይሄንን ሕይወት በትክክል የኖሩ ሰዎችን በምሳሌነት ይጠቅሳል። ሁለቱን ላንሳና መልእክቴን ላጠቃል። በዚህ በምዕራፍ 16 ላይ ከቁጥር 10 ላይ ኤጤሌን የሚባል ሰው ያነሳል። ይህ ሰው በክርስቶስ መሆኑ ተፈትኖ የተመሰገነ ነው ይላል። በክርስቶስ መሆኑ ተፈትኖ በዚህ ጉዳይ መከራ ገጥሞት መከራውን ድል ነስቶ አሸንፎ፣ ወዳጆቼ ለዚህ ተጠርተናል። በክርስቶስ ሆነን ተፈትነን የምንመሰገን። ቁጥር 11 ላይ ለዘመዴ ሄሮዲዮና ይላል። ይህ ሰው የቤተ ክርስቲያን ታሪክ ስናጠና የሄሮድስ ቤተሰብ ባሪያ ነው። ክርስትና ቤተ መንግስት ገብቶ ይህን ሰው ለእግዚአብሔር መንግስት ሲማርክ ይህ ሰው እጅግ በጣም በሚያስደንቅ መንገድ ከጳውሎስ ጋር ቀኝ እጁን የሰጠ ሰው ነው። እንደ ሄሮዲዮና ለቤተ መንግስት ቅርብ የሆንንም አማኞች ካለን፣ እንደ ኤሌጤን በክርስቶስ ከጳውሎስ ጋር መከራ በመቀበል ተፈትነን የተመሰገንም ካለን እላችኋለሁ ሌላ ዕዳ ከፍቅር በቀር አይኖርባችሁ። ሌላ ዕዳ ከመታዘዝ በቀር አይኖርባችሁ። ሌላ ዕዳ ክርስቲያኖችን ከመውደድና ለእነርሱ በሚሰጥና በሚቆረስ ሕይወት ከሚገለጥ በቀር ሌላ ዕዳ አይኖርባችሁ። በክርስቶስ ኢየሱስ ከዘላለም ያለው ሐሳብ ይህ ነው። እርሱ እኛን በመውደድ ከዕዳ ነፃ እንዳደረገን እኛም ሌሎችን በመውደድ ከዕዳ ነፃ በሆነ ክርስቲያናዊ ኑሮ እንድንመላለስ እግዚአብሔር በሰጠን ዕድሜ እንዲህ ባለ ሕይወት መገለጥ እንድንችል ጸጋውን በጥበብ አለልክ ያትረፍርፍልን። በክርስቶስ ኢየሱስ ይህን መልእክት በምትሰሙ ሁሉ ላይ ጸጋና ምሕረት በመንፈስ ቅዱስ ኃይል ከእናንተ ጋር ይሁን። አሜን።